ይህ ሁሉ ፍተሻ እየተደረገ ያለው ከ plane እንደወረዱ ነው። ሁሉም plane ውስጥ የነበረ ጁስ ወርልድም ጨምሮ ይህ ነገር በአይናቸው እያዩ ነው። ለማመን ወይም ለመካድ እንዲመቻቸው ብለው በአይናቸው እንዲያዩ እየተደረገ ከዚህች ልጅ ውጭ። ይቺ ልጅ ማለት ቅድም ያሳየኋችሁ የጁስ ወርልድ ፍቅረኛ ናት። ፍተሻው እየተካሄደ አሊ ሽንት ቤት ቆይታ ትመለሳለች። እናም መጥታ ከጁስ ወርልድ ፊት ለፊት ትቀመጣለች። የዛን ጊዜ ነበረ ማንም ሰው ያልጠበቀው ክስተት የተፈጠረው። ጁስ ወርልድ እየጮኸ እጁን እያወራጨ ብድግ ብሎ መሬት ላይ ፍርጥ ይላል። ቅድም የወሰዳቸው drug ኦች መስራት ጀመሩ። አሊ ተደናግጣ የድረሱልኝ ጩኸት መጮህ ጀመረች። ጁስም እንዲህ እንደምታዩት መሬት ላይ ወድቆ መንፈራፈር ይጀምራል። ከመንፈራፈርም በዘለለ በአፍና በአፍንጫው ደም ይፈስበት ጀመር ያለማቋረጥ። እናም Homeland Security ዎች የተፈጠረውን ነገር አይተው ወደ ጁስ ወርልድ first aid ሊሰጡት ይመጣሉ። የዛን ሰዓት Homeland Security ዎቹ ነገርየውን የ drug overdose እንደሆነ ይገባቸዋል። እናም Narcan የተባለ drug ይወጉታል። Narcan ማለት overdose ላይ ያለ ሰው የወሰደው drug ና system ኡ balance እንዲያደርጉ የሚሰጥ drug ነው። ለጊዜው መድኃኒቱ የሰራ ይመስል ነበረ፣ ግን የጁስ ወርልድ still ህይወቱ risk ውስጥ እንደገባ ነበር። እናም ጁስ ወርልድን ወደ አቅራቢያቸው ያለው ሆስፒታል ይወስዱታል። ኤርፖርቱ ጋር የደረሱት ከሌሊቱ 7:30 ሲሆን ጁስ ወርልድ ደግሞ ከሌሊቱ 9 ከሩብ ሞቷል ተባለ። የሞቱም case በሕክምና ሲያብራሩት የልብ ድካም፣ seizure እና overdose ነበሩ። ብዙ ጊዜ ሰዎች በ overdose ሞቱ ሲባሉ በመጀመሪያ seizure ውስጥ ይገባሉ። እናም ቀጥሎ እንደ አረፋ ማስደፈቅ ነገር ያደርጋቸውና ከሆዳቸው የሚወጣ ምግብም ይሁን መጠጥም ይሁን አንቋቸው ነው የሚሞቱት። የጁስ ወርልድ ግን እንደዛ አልነበረም። ምክንያቱም ጁስ ወርልድ ችግር ነበረበት። ምክንያቱም ጁስ የ Percocet ሱሰኛ ነበር። Percocet ደግሞ የጨጓራን ግድግዳ በማድማትና በመላጥ የሚታወቅ drug ነው። እናም ጁስ ከመሞቱ ከቀናቶች በፊት የተፈጨ ቡና የሚመስል የረጋ ደም ሲያስታውከው ነበር ብላለች ፍቅረኛው። እናም ብዙ ሰው ያልነቃበት ችግር እዚህ ጋር ነው። የጁስ ፍቅረኛ ለካ ያልታወቀላት መሰሪ ነበረች። መሰሪነቷን ልንገራችሁ። በ2017 እሷም ኤርፖርት ውስጥ meth የሚባል drug ይዛ ትገኛለች። እናም drug በማዘዋወር የታወቀች ሰው ነበረች። ጁስ ከመሞቱ በፊት የወሰደው Percocet ም የእሷ ሊሆን ይችላል ይላሉ ሰዎች። ለነዛ Percocet እሷ ኃላፊነት ከምትወስድ እኔ ልታሰር በሚል ነበር ጁስም Percocet ኦቹን የወሰዳቸው። ይህ የአንዳንድ ሰዎች አስተያየት ነው። ግን ከዛ በፊት ያለው ውስብስብ ነገር ላስረዳችሁ። ይህ ሰውዬ ሊል ቢቢ ይባላል። የ Grade A Production record label owner ነው። እናም ጁስ ወርልድ የመጀመሪያ ዘፈኖቹን የለቀቃቸው በ Grade A Production አማካኝነት ነበር። ከዛ በኋላ ነበረ ከ Interscope Records ጋር የ3 ሚሊዮን record deal ያደረገው ጁስ። እናም ሊል ቢቢ ሺካጎ ውስጥ አሉ ከተባሉ አደገኛ gang member ኦች አንድ ነው። በ2012 ሺካጎ drill የተባለ የሙዚቃ አይነት ሲጀመርም ከነሱ ሰዎች መሃል ሊል ቢቢ ነበረ። እነ ቺፍ ኪፍ፣ ሊል ደርክ፣ ጂ ኸርቦ ከነሱ መካከል አንዱ ነበር። ጁስ እና ሊል ቢቢም በሰፈር ያን ያክል የተራራቁ ሰዎች አልነበሩ። ጁስ ወርልድ ሙዚቃ እየሞካከረበት በነበረ ጊዜ የሊል ቢቢ ወንድም ጁስን discover ያደርገዋል።